በህዝባችን ላይ የሚደርሰውን ግፍ ዓለም ትኩረት የማይሰጠው ለምንድን ነው የሚለውን ጥያቄ ይኸው በ social media ለምሳሌ ሰሞኑን ሁሉ በህዝባችን ላይ የሚፈጸመውን ግፍ፣ ጭፍጨፋ፣ የድሮን ጥቃት፣ እነዚህን ሁሉ ነገሮች ለምንድን ነው ዓለም ዝም የሚለው? ለምንድን ነው ተቋማት ሁሉ ምንም የማይሉት? ፈጽሞ ለምንድን ነው ትኩረት የማይሰጠን እያሉ እየጮሁ ነው ብዙ ሰዎች። ነገር ግን እኔ ከአሁን በፊት ደጋግሜ ስናገረው የነበረው ነገር አለ። እምብዛም ብዙ ሰው ሊረዳው የቻለ አልመሰለኝም። ነገር ግን አሁንም ደግሜ እናገራለሁ። አሁን ብዙ ሰው conspiracy theory የሚባል ነገር አለ። እንደምታውቁት እዛ ውስጥ ይገባል። ለምንድን ነው? በቃ በእኛ ላይ ሁሉ ሰው አሲሮ ሴራ ስለሆነ ለዛ ነው። እንዲሁም ደግሞ እነዚህ ምዕራባውያን ወዘተ ይባላል። ነገር ግን really ያለው በስነ ልቦና ወይም ደግሞ psychopolitics፣ psychological analysis ሰርተን ካየነው እንደዛ አይደለም፣ እንደዛ አይደለም። ምክንያቱ ምንድን ነው ብለን ካየን እንግዲህ ሁሉ ሰው ማወቅ ያለበት ነገር ምንድን ነው? ትኩረት የሚስቡ ነገሮች ምንድን ናቸው? በሳይኮሎጂ አንድ ህዝብ፣ አንድ ሀገር ወይንም ደግሞ የሆነ አካል ዋጋው ምንድን ነው? Value አለው ወይ? አሁን ይሄ realpolitik በሚባለው የገሃድ የመሬት ፖለቲካ ይሄ የማሳዘን politics አይሰራም። ግፍ ስለተፈጸመ ብቻ ድህነት፣ ሞት፣ ጦርነት እንዲሁም ደግሞ የጅምላ ግድያ፣ እነዚህ ነገሮች ሁሉ በራሳቸው ትኩረት አይስቡም። ትኩረት የሚስቡት ማ ላይ ነው የተፈጸመው፣ እነዚህ የተፈጸመባቸው ሰዎች ደግሞ ዋጋቸው ምንድን ነው? ማንነታቸው ምንድን ነው? ዓለም ያንን መሰረት አድርጎ ነው ትኩረት የሚሰጠው። ለዚህ ነው ለምሳሌ እንደ አንድ አጭር ምሳሌ በምዕራቡ ዓለም ያሉ ሀገራት ላይ ሶስት ሰው ቢሞት እንዳለ news ስለዛ ነው የሚወራው። ሶስት ሰው ቢሞት ማለት ነው። ይሄ ደግሞ ለምሳሌ በጥቃት፣ የሽብር ጥቃት ሊሆን ይችላል። የሆነ building ቢፈርስ ታሪካዊ የሆነ፣ ለምሳሌ በፓሪስ ሰሞኑን አደጋ ደርሶበት የነበረው ታሪካዊ የኖትርዳም የሚባለው ጥንታዊ ቤተክርስቲያን በጣም የሚያምር ረቂቅ የሆነ architecture ያለው ነው። ታሪካዊ ዋጋ አለው። በጣም ይስባል። እንዲሁም ደግሞ ዓለም ሁሉ የሚገረምበት monument ስለሆነ ትኩረት ይስባል ማለት ነው። ስለዚህ እዛ ላይ ደርሶ የነበረውን አደጋ ስንትና ስንት ቢሊየን ዶላር ነው የተሰበሰበው ያንን ለማደስ ማለት ነው። አሁን ደግሞ ታድሶ አልቆ ለዓለም ሲታይ የዓለም መሪዎች በሙሉ እዛ ተገኝተው ምረቃውን ሲካፈሉ ነበር ማለት ነው። ያ ብቻ አይደለም። አሁን እንግዲህ ስለ ሰው ልጅ ራሱ እያወራን አይደለም። ስለ አንድ building ወይንም ደግሞ ስለ አንድ ህንፃ እያወራን ያለ ነው። ስለ ሰው ልጅ ደግሞ ስናወራ ዋጋ አላቸው፣ ታላቅ ናቸው ተብለው የሚታሰቡ ማህበረሰቦች፣ ግለሰቦች እንዲሁም ሀገራት ትኩረት ያገኛሉ ማለት ነው። ዛሬ ላይ ድሃ እንኳ ቢሆኑ ለምሳሌ መካከለኛው ምስራቅ እንመልከት። መካከለኛው ምስራቅ ላይ ከፍተኛ ድህነት ነው ያለው። ለምሳሌ አሁን በጣም ትኩረት እያገኙ ያሉ ርዕሰ ጉዳዮች ምንድን ናቸው ብለን ስናይ ሶሪያ ለምሳሌ አሁን ሶሪያ ግማሽ ሚሊዮን ህዝብ አልቆ በአሳድ ጊዜ ማለት ነው በነበረው የውስጥ ጦርነት እንዲሁም ደግሞ ከዛም በኋላ የመጣውን ውድመት፣ እልቂት እንዲሁም ድህነት ዓለም ሁሉ የሚያውቀው ነው። ነገር ግን ሶሪያ የምትታወቀው እንደ ሀገር እንዲሁም ደግሞ አሁን አሁን ባለነው ዓለም ማለት ነው ሶሪያ የምትታወቅበት፣ ህዝቡ የሚታወቀው በምንድን ነው? ጥንት በነበራቸው በዓለም በጣም ታላቅ የሚባል ስልጣኔ ማለት ነው የሚታወቁ ናቸው። ከመጽሐፍ ቅዱሳዊ ከሆነ ማንነት ጋር connected ናቸው። እንዲሁም ደግሞ ያለውን ጥንታዊና ታሪካዊ ቅርስ እና ታላቅነት ዓለም ሁሉ የሚያውቀው ዳማስከስ የምትባለዋ በዓለም የምትታወቅ ናት። ስለዚህ ዛሬ ላይ ማለት ነው፣ ዛሬ ባለንበት ዓለም ዛሬ ላይ ያለው ማህበረሰብ information አለው፣ ስለ ሶሪያ ማንነት መረጃ አለው። ስለዚህ ዛሬ ላይ የደረሰባቸው ግፍ ማ ላይ ነው የደረሰው ይሄ ግፍ? እንደዚህ አይነት ዋጋ ያላቸው፣ value ያላቸው፣ prestige ክብር ያላቸው ላይ ድህነት፣ እልቂት እንዲሁም ደግሞ የጅምላ ግድያ ደርሶባቸዋል ብሎ ሰው፣ ህዝቡ፣ የዓለም ህዝብ ይቆጫል ማለት ነው። እነሱ ብቻ አይደሉም፣ ሌሎቹ። አሁን በአጠቃላይ መሀለኛው ምስራቅ ላይ ያለውን ሁኔታ ስናየው ድህነት ሳይኖር ቀርቶ አይደለም። እልቂትና ጦርነት ሳይኖር ቀርቶ አይደለም። ዕለታዊ በየዕለቱ የጅምላ ግድያዎች ሳይኖሩ ቀርተው አይደለም። ነገር ግን መሀለኛው ምስራቅ የሚታወቀው በታላቅነት ነው። ለዓለም የተነገረው፣ ዓለም ያለው information፣ ያለው perspective በመሀለኛው ምስራቅ ያለውን ታሪካዊ የሆኑትን ቅርሶች፣ ታሪካዊ የሆነውን ክብር፣ ታሪካዊ የሆነውን ታላቅነት፣ መስራችነት፣ የሃይማኖት መስራችነት፣ የስልጣኔ መስራችነት መላው ዓለም ያውቀዋል። ስለዚህ ዛሬ ላይ ቢቸገሩም፣ ዛሬ ላይ ቢሞቱም በእነሱ ላይ የሚደርሰውን ግፍ ሰው ሁሉ ከዛ አንጻር ስለሆነ የሚመለከተው ይቆጫል ማለት ነው። Okay፣ አሁን አውሮፓውያንን ብናይ አውሮፓውያን የሚታወቁት በስልጣኔያቸው ነው። ማለትም የአውሮፓውያን ስልጣኔ፣ የጥንት መንግስታት ታላቅነት እንዲሁም ደግሞ ዛሬ ላይ ያሉበትም ደረጃ እነዚህ ሁሉ relevant ናቸው ማለት ነው። ስለዚህ አውሮፓ ውስጥ የሆነ ነገር ኮሽ ቢል ያንን ነገር protect ማድረግ ስለሚፈልግ ሰው፣ ህዝቡም ታላቅ ዋጋ ያለው ታላቅ ህዝብ ነው ተብሎ ስለሚታሰብ በእነሱ ላይ የሆነ ነገር ደረሰ ሲባል ሁሉ ሰው ይጮሃል፣ ሁሉ ሰው ይቆጫል ማለት ነው። ወደ አፍሪካ ስንመጣ ደግሞ የአፍሪካ አህጉር የ psychological operation የተካሄደበት፣ የስነ ልቦና ኦፕሬሽን ማለት ነው። ይሄ ምን ማለት ነው? ከመላው ዓለም የተነጠለና የተናቀ እንዲሆን ተደርጓል። እንደዛ ተደርጓል። ያ ደግሞ የሆነው ምንድን ነው? ዛሬ ላይ ያለውን ድህነት እና ድቀት ብቻ አይደለም። ጥንትም እንደዚሁ ነበሩ። ሁሌም ዘላለማቸውን ከጥንት ጀምሮ ምንም አይነት ስልጣኔ የሌላቸው፣ ምንም አይነት ታላቅነት የሌላቸው ናቸው የሚል ስነ ልቦና ተፈጥሯል። ስለዚህ ሞት፣ ግድያ፣ ድህነት ልማዳቸው ነው። ይሄ የማንነታቸው አካል ነው ተብሎ ተወስዷል። You see፣ በጣም የሚያሳዝነው ነገር ግን ኢትዮጵያ ጋር ስንመጣ ኢትዮጵያ በፊት በታላቅነት ነበር የምትታወቀው። በፊት የኢትዮጵያ ማንነት በዓለም ደረጃ በጣም multidimensional በሆነ መንገድ በክብር፣ በታላቅነት፣ ለዛውም ከአፍሪካ ውስጥ ግን በዓለም ደረጃ vibrant የሆነች ሀገር ናት ተብሎ ነበር የሚታሰበው። እንዴት? አንደኛ በጣም ጥንታዊና ቀደምት የሆነ ስልጣኔ ያላት፣ ሁለተኛ በመጽሐፍ ቅዱስ ደረጃ እንኳ መላው፣ እንግዲህ መጽሐፍ ቅዱስ ማለት ግማሹ የዓለም ሕዝብ የሚከተለው የሚያምንበት ነው። በመጽሐፍ ቅዱስ ደረጃ እንኳ ኢትዮጵያ በጣም ትልቅ ስም ያላት፣ በጣም ትልቅ ክብር ያላት ጥንታዊት ሀገር ናት። ህዝቡም በጣም ትልቅ የሆነ ማንነትና ክብር ያለው፣ value ወይንም ደግሞ ዋጋ ያለው ነው ተብሎ የሚታሰብ ነበረ ማለት ነው። ነገር ግን አሁን ላይ ምንድን ነው የሆነው? ባለፉት 50 ዓመታት ያ ገጽታ ድራሹን የጠፋ፣ የኢትዮጵያ ታሪካዊ ማንነት፣ ትውፊት፣ ክብር፣ ታላቅነት እንዲሁም ደግሞ የኢትዮጵያ ስልጣኔ ዛሬ ላይ የዓለም ሕዝብ ረስቶታል። ምክንያቱም አዲስ ትውልድ ነው የመጣው። አዲስ ትውልድ መጣ ማለት ደግሞ ኢትዮጵያ ሲባል እንደ ማንኛውም አንድ የቆረቆዘች የጥቁር ሕዝብ ሀገር፣ ስልጣኔ የላቸውም፣ ምንም የላቸውም፣ በጣም ድሃ ናቸው። ዘላለማቸውን ደግሞ በድህነትና በሞት በስቃይ የኖሩ ናቸው። ስለዚህ ዛሬ ላይ ሞቱ፣ ዛሬ ላይ ተገደሉ፣ ዛሬ ላይ ተሰቃዩ ተብሎ ቢነገር ማንም እንደ አዲስ አይቆጥረውም። ማንም እንደምንም አይቆጥረውም። You see? ስለዚህ attention መሳብ አይችልም። አቅም የለውም። ትኩረት የመሳብ አቅም የለውም። ይህንን ግን መቀልበስ ይቻላል።
እንዴት ነው መቀልበስ የሚቻለው? የኢትዮጵያን ሀገራዊ እውነተኛውን ክብርና ማንነትና ታላቅነት አጉልቶ በማሳየት ነው። ዛሬ ላይ ይሄ ህዝብ በዚህ ደረጃ የሆነው፣ የወረደው፣ እንደዚህ የተደረገው በፊት እንደዚህ የነበረ ህዝብ ነው የሚለው image መስተካከል አለበት። ምክንያቱም እንደ አማራ ራሱ የአማራ ህዝብ ለምሳሌ የአማራ ህዝብ ለኢትዮጵያ ስልጣኔ ያበረከተውን ነገር ስናይ በጣም ግዙፍ የሆነ አበርክቶ ያለው እና ደግሞ እውነተኛ ማንነቱ ቢታወቅ ህዝቡ መላውን ዓለም ሊያስደነግጥ የሚችል ነው፣ እውነት ለመናገር ማለት። ይሄንን ግን የሚረዱ በጣም ጥቂት ሰዎች ናቸው ከኛ ውስጥ ራሱ። አሁን እኔ ለምሳሌ እስካሁን ድረስ ታሪክ ላይ፣ ክብራችን ላይ፣ ማንነታችን ላይ፣ ታላቅነታችን ላይ የማተኩረው ለምንድን ነው? ስለ ትናንት እያሰብኩ ለመቆዘም አይደለም። ዛሬ ላይ ለሚደርስብን ግፍ መፍትሄ ሊሆን የሚችል ስለሆነ ነው። እንዴት? እውነተኛውን ማንነታችን አጉልቶ በማሳየት ስለኛ ያለውን ምልከታ የተቀረው ዓለም ማለት ነው። አንደኛ ራሳችን ስለኛ ስለ ራሳችን ያለን ምልከታ ራሱ ደቋል። አንደኛ እሱን ማስተካከልና ንቃተ ህሊናችን መገንባት እውነተኛውን ማንነታችን። ሁለተኛ ነገር ደግሞ የተቀረው ዓለም እኛን የሚያይበት መነጽር ትክክል አይደለም። ምክንያቱም ባለፉት 50 ዓመታት የደረሰውን ድቀት፣ ትንሽነት፣ መውረድ ያንን ነው የሚያውቀው። ኢትዮጵያ ሲባል አሁን ኢትዮጵያ የምትታወቀው ባለፉት 50 ዓመታት በተለይ የጃንሆይ መንግስት ከፈረሰ በኋላ፣ ከዛ በፊት ታላቅነት ነው። ጃንሆይ ይሄ ራሱ የሚያሳይ ነው። ጃንሆይ አሜሪካን ሀገር ሲሄዱ፣ በአውሮፓ ሀገራት ሲጓዙ የሚሰጣቸው ክብር ይሄ ከምን የመጣ ነው? ህዝባቸው፣ ሀገራቸው፣ ማንነታቸው ታላቅ ነው ከሚል ስነ ልቦና የመጣ እንደዛ ስለነበር ነው። ዛሬ ላይ ዞር ብሎ የሚያይ የለም። ምክንያቱም prestige፣ ታላቅነት ወይንም ደግሞ ክብር የሚባለውን አጥተናል፣ lose አድርገነዋል። በጣም tragic እና አሳዛኝ የሆነው ነገር ግን ነበረን። ያ ነገር በዓለም ደረጃ ተወዳዳሪ የሚያደርገን፣ ከፍ የሚያደርገን ነገር ነበረ፣ ከመንፈሳዊ ጀምሮ ማለት ነው። ነገር ግን ያንን ሁሉ lose አድርገን እንዴ በዓለም ቀደምት የሆነ የክርስቲያን መንግስት ለምሳሌ ለአውሮፓውያን በጣም አስደንጋጭ ነገር ነው ይሄ። ከሮም በፊት ጥንታዊ የኢትዮጵያ መንግስት ክርስቲያናዊ መንግስት የነበረ ነው። ይሄ ለአውሮፓውያን በጣም አስገራሚ ነገር ነው። ከዛም በፊት የነበረውን ስልጣኔ፣ የነበረውን ማንነት፣ መጽሐፍ ቅዱሳዊ የሆነውን ሁሉ ምስጢር እንዲሁም ደግሞ ያለውን የፍልስፍና መራቀቅ፣ የስልጣኔ መራቀቅ ይሄንን ያውቁታል። ዛሬ ላይ ግን ህዝቡ፣ የራሳችን ህዝብ ራሱ ዋጋ እየሰጠው አይደለም ያለው። ስለዚህ በዛ ምክንያት ደግሞ ተዋርዶ አንሶ እየታየ ነው ያለው ማለት ነው በመላው ዓለም። ከማንም ከተቀረው የአፍሪካ ሀገራት ለይቶ አያየንም ዓለም። እንዲያውም ምን እንደሆንን፣ ምን እንደምንመስል፣ ምን እንደምናስብ፣ የቀደመ ማንነታችን ምን እንደሆነ ማንም አያውቅም። አሁን ያን የሚያውቁ expert ኦች ናቸው። ማለትም ስለኛ ማንነት የሚያውቁ፣ ትኩረት ሰጥተው በራሳቸው ተነሳሽነት ትኩረት ሰጥተው ያዩ፣ የመረመሩ ያውቃሉ። ነገር ግን በዓለም ደረጃ ያን የሚያውቅ የለም። ተቋማቱ ደግሞ ትኩረት አይሰጡንም፣ የዓለም አቀፍ ተቋማት፣ ምክንያቱም እነሱ ራሳቸው ናቸው ይህንን የፈጸሙት። ይሄ global order የሚባለው okay፣ እነሱ አሁን ዓለምን እያቃወሱ ያሉ ናቸው። እነሱም ራሳቸው በአጠቃላይ እንደ አፍሪካ የአፍሪካን አህጉር ከተቀረው የዓለም ህዝብ emotionally detached እንዲሆን ማለት ነው፣ ስሜታዊ ቁርኝት እንዳይኖረው ከአፍሪካ ህዝብ ጋር ተደርጓል። ይሄ ደግሞ የተደረገው በ psychological operation። ይህ ማለት ምንድነው? አፍሪካውያንን በጣም አንሶ፣ አፍሪካውያንን አሳንሶ በማሳየት ምንም አይነት ስልጣኔ እንደሌላቸው፣ ምንም በቃ ዋጋ እንደሌላቸው ማለት ነው ተደርጎ በተደጋጋሚ የስነ ልቦና ስራ ተሰርቷል። ስለዚህ እኛ ደግሞ ራሳችንን ከዛ ጋር አጣብቀን የምናሳይ ከሆነ ማንም ትኩረት አይሰጠንም በዓለም ደረጃ። አሁን እኮ ተቋማቱ control አያደርጉትም የህዝቡን ስሜት። ምክንያቱም አሁን አዲስ የመጣው የማህበራዊ ሚዲያ platform ምን አድርጎታል? Information እንዳይቆጣጠሩ አድርጓቸዋል ማለት ነው። ስለዚህ ለምሳሌ እንደ ትዊተር X ለምሳሌ X የሚባለው platform ላይ ያንን የሚጠሉት ለምንድን ነው? ምክንያቱም information መቆጣጠር አይችሉም። ስለማይችሉ እዛ ላይ የሚወጡት ገነው የሚታዩት ነገሮች ለነሱ ስጋት ናቸው። ስለዚህ እነዚህን platform ኦች መጠቀም ያስፈልጋል። አሁን እንደ መፍትሄ ካሰብነው ወደ መፍትሄው ስንመጣ ሰው ሁሉ ማወቅ ያለበት ነገር ምንድን ነው? ዋጋ መስጠት አለብን። እውነተኛውን ማንነታችን የስነ ልቦና ጦርነት ማካሄድ አለብን። ሁሌ ደጋግሜ psychological warfare፣ የስነ ልቦና ጦርነት ያልኩ ስናገር ኖሬያለሁ ማለት ነው። ሰሚዎች ግን በጣም ጥቂቶች ናቸው። በተለይ በ leadership ኡ አካባቢ ህዝባችንን ማንነት አስመልክቶ የሚሰራጩት ገጽታዎች ትክክል አይደሉም፣ መስተካከል አለባቸው። እኛን አሳንሶ የሚያሳይ ነገር መታየት የለበትም። እኛን ዝቅ አድርጎ የሚያሳይ ነገር መታየት የለበትም። ሞቱ፣ ግድያው መታየቱ ትክክል ነው። ምክንያቱም ወቅታዊ የሆነው ነገር እንዲታወቅ ያደርጋል። ነገር ግን ራሳችንን የምንገልጽበት ማንነት እሱ መሆን የለበትም ነው። ከፍታ አለን። ለዚህ ነው አሁን ለምሳሌ እኔ ስለ ዘውዳዊ ስለ ንጉሳዊ ማንነታችን ሳወራ ቅዠት የሚመስላቸው ከንቱ ብኩን ሰዎች አሉ። No፣ አይደለም፣ ማንነታችን ነው እንዴ! ክብራችን እኮ ነው፣ ከፍታችን እኮ ነው። ህዝባችን ክብርና ከፍታ የነበረው በዛ ነው። መገለጫው ያ ነው። ገጽታው ያ ነው። ስለ ፊውዳል ስለ ምናምን ከማውራት ዋጋው ምንድን ነው ብሎ ማወቅ ነው። የዚህ ዋጋ ምንድን ነው? ለእኛስ እንዴት ይጠቅመናል? እኛንስ እንዴት ያስከብረናል? በገጽታ ደረጃ በስነ ልቦና ደረጃ እንዴት ነው እኛን በደረጃችን በእውነተኛው ማንነታችን ሊያሳየን የሚችለው? ያንን የሚያደርግልን ነገር ምንድን ነው? ይሄ ነዋ ክብራችን፣ የቀደመ ክብራችን ነው። ዘውዳዊ ማንነታችን ነው። Glamour ያለው፣ prestige ያለው፣ ዋጋ ያለው፣ refined የሆነ፣ የጠራ የተጣራ ከፍታ ያለው ነገር ነው። You see? ስለዚህ ያን ሁሉ ካጣህ ባዶህን የድህነትና የትንሽነት ምስልና image ተሸክመህ ያንን ገጽታ፣ የትንሽነት ገጽታ ያንን ይዘህ ማንም ትኩረት አይሰጥም። ማንም ምንም አይነት መስህብ የለውማ። ለምን ያዩሃል? ስለ ሞትክ ኦ ታሳዝናለህ ምናምን፣ ኦ ታሳዝናላችሁ ከማለት ውጭ ምንድን ነው ሊያደርጉልህ የሚችሉት? ምንም። ነገር ግን ይሄ ነገር value አለው፣ ይሄ ነገር ዋጋ አለው፣ ይሄ ነገር protect መደረግ አለበት ብለው ካመኑ ያኔ alliance ይፈጥራሉ። ምክንያቱም attracted ይሆናሉ። አሁን ለምሳሌ documentary መስራት ላይ ትኩረት ያደረኩት እንዲሁም ደግሞ ክብረ አምሃራ የሚለው መጽሐፍ እውነተኛ ክብራችንን ማንነታችንን ለማሳየት በታሪክ በፖለቲካ ዘርፍ የጻፍኩት መጽሐፍ ነው። ስለዚህ መጽሐፉን አማዞን link ኡን ከታች አያይዤላችኋለሁ። መጽሐፉን አዛችሁ እያንዳንዱ አማራ እጅ ውስጥ እንዲገባ እንድታደርጉ መክራችኋለሁ። ሀተታን እንዲሁም ደግሞ የሀተታን ፕሮጀክቶች ትኩረት ሰጥታችሁ እንድትደግፉ አሳስባለሁ። ስለዚህ ከታች የተያዘውን link ተጭናችሁ ሀተታ እንድትደግፉ እንጠይቃለን ማለት ነው። አመሰግናለሁ። ደህና ሁኑ።